መሞቴ ነዋ።
አንድ ጥያቄ ነበረኝ እና እዚህ የጠየኳቸው እንደውም ሳገኝሽ በቃ መጠየቅ አለብኝ ብዬ አሰብኩኝ። እና ምንድን ነው መሰለሽ፣ ሴቶች አሁን ላይ ያሉ አብዛኛው ሴቶች ወንድ ልጅ በጣም ክብር ሲሰጣቸው፣ በጣም polite ሲሆን፣ ዲሲፕሊን ሲሆን የሚወዱት ወይስ በጣም ሲጀነንባቸው ሲኮራባቸው ነው የሚወዱት? እኔ ሁለቱንም ሞክሬ አይቼዋለሁ እና እስቲ መልሱልኝ ብዬ ጠይቄያለሁ። እና የአንቺን ሀሳብ ንገሪኝ።
Thank you ውዴ፣ አመሰግናለሁ በጣም። አንተ ራሱ ብዙ ብርታት እንዳለክ ታስታውቃለህ። ማለት ብርቱ ጠንካራ እንደሆንክ ታስታውቃለህ።
አመሰግናለሁ።
ትንሽ በ headphone ሳረግ ይሻላል መሰለኝ። ያው ጫጫታው ስላለ ብዙ የምትለው ላይሰማኝ ይችላል። በጣም ይቅርታ።
ድምፅሽ እየተሰማኝ ነው። አይ ለእኔ በደንብ ይሰማኛል። ድርሹ የአንቺ ድምፅ ይሰማኛል በደንብ ይሰማኛል።
አይደለ?
በደንብ ይሰማኛል። እና መልስሽን ንገሪኝ።
ቅዳሜን እንዴት እያሳለፍክ ነው? Live ላይ ነክ?
ቅዳሜ ነው እንግዲህ ጂም ልገባ እያሰብኩ ነው። ገና ስፖርት ቤት ሄዳለሁ እያልኩ።
አሪፍ። እኔ እንደውም የሆነ ቪዲዮ እያሰብኩ ነበር ለመስራት እና ጂም ውስጥ ግን ከሚሰሩት ይልቅ ቪዲዮ የሚቀርጹት አልበዙ? የምር።
እኔማ ስሰራ ከመሳቀቅ የተነሳ check እያደረኩ ነው። ማነው እየቀረጸኝ ያለው ምናምን እያልኩ check እያደረኩ ነው የምሰራው።
ኧረ እየሰራችሁ በሏቸው። በጣም አስቸገሩ እኮ።
አይ አስተውልሻል። ከምር ሲጀምር እኮ ጂም ብቻ አይደለም ድርሹ፣ ያው ጂም ቦታ ብቻ ሳይሆን የትም አስፋልትን ብትሄጂ የትም ብትሄጂ ካሜራ ይዞ የሆነ እንዲህ እንዲህ የሚል ሰው አታጭም። ስልክ ይዞ እንዲህ የሚል ሰው አታጭም። ይሄ ደግሞ ቲክቶክ ያመጣው
በጣም አስቸጋሪ ነው።
በተለይ ቲክቶክ ያመጣው። ጥያቄን ግን አልመለስሽልኝም።
እ?
ጥያቄን አልመለስሽልኝም።
ወይኔ ምን አልከኝ? አንዴ እንዲህ አድርጌ ልስማ፣ ንገረኝ።
አሁን ላይ አብዛኛው ሴቶች የሚወዱት የሚኮራባቸውን እና የሚጀነንባቸውን ወንድ ነው ወይስ በጣም ክብር የሚሰጣቸው፣ ዲሲፕሊን እንዲሆነውን በጣም የሚፈልግ ፍላጎት እንዳለው የሚያሳያቸውን ወንድ ነው?
Okay፣ ጥያቄው ይሄ ነው። አሁን እኔ አብዛኛውን ሴት ወክዬ ሳይሆን ራሴ የምወደውን ማለት ትክክለኛው የቱ ነው የሚለውን ነገር መናገር ነው የምችለው። እኔ የትክክለኛ ሰዎች የእውነተኛ ሰዎች አድናቂ ነኝ። ማለት ምንም artificial የሌለበት ነገር ያለበት፣ ፍቅርም ካለው ፍቅሩን በትክክለኛው መንገድ የሚገልጽ፣ ከደበረውም የደበረውን ነገር በትክክለኛው መንገድ የሚገልጽልህ እንደዚህ አይነት ሰው ነው የሚሻለው እንጂ ይሄ የሚኮራ ምናምን ድራማው ብዙ አይቀጥልም። የሆነ ሰዓት ላይ የሚቆም፣ የሆነ ሰዓት ላይ የሚጠፋ ነገር ነው። ግን ይሄ ትክክለኛ ማንነታችንን ይዘን ስንቀርብ ግን ዘላቂነት ያለው ነገር ውስጥ እንገባለን ማለት ነው። ለዛ ድራማ ለምንም አያስፈልግም። አብዛኛውን ሴት ይመስለዋል ማለት አብዛኛውን ሰው ሴት ልጅ የሚኮራባትን ወንድ እንደዚህ የሚያረጋትን የማይደውልላትን ምናምን ምናምን ይባላል። ግን አብዛኛውን ሴት ክብር የሚሰጣትን ወንድ ትወዳለች። ክብር የሚሰጣትን፣ በተቻለ መጠን ፍላጎቷን የሚረዳ፣ ፍላጎቷን ሲባል ይሄ artificial ነገሩን ምናምን ቁሳቁሱን ሳይሆን ይሄ የምትፈልገውን ነገር፣ ፍቅር የምትፈልግም ከሆነ፣ አክብሮት የምትፈልግም ከሆነ፣ ሰላም የምትፈልግም ከሆነ ያንን የሚረዳላትን ወንድ ትፈልጋለች። ለዛ ቁሳቁሱ ምናምን ሌላው ይሄ ድራማው እሱ የሆነ ሰዓት ላይ የሚቀር ነገር ነው። ለዛ ዘላቂው ነገር ላይ ነው ትኩረት ማድረግ ያለብን። ለዛ እውነተኛ ማንነት ይሻለናል ለሴቱም ለወንዱም።
Okay፣ አሪፍ ሀሳብ፣ አሪፍ አሪፍ አሪፍ።
በጣም ልክኛ ነች።
ሌላ ጥያቄ ካለ እንደዚህ አድርጌ እሰማለሁ።
ግን ድርሹ ምን እንደሆነ ታውቂያለሽ? እኔ የሰራልኝ ግን ማለት ነው ኩርት ብዬ ምናምን ነገር check ሳላረጋት ስቀር ነው የሰራልኝ እኔ ማለት ነው። ክብር እንዳለኝ respect እንዳለኝ ሳሳያት ግን አልሰራም።
ኧረ እባክህ።
አንድ ሴት ላይ ብቻ አይደለም ድርሹ፣ በጣም የተለያየ ሰው ላይ ሞክሬያለሁ ይህን ነገር ሀሳብ ስላለኝ ማለት ነው። እና የሰራው በጣም gentle ማለት ነው።
My God፣ እነዛ ልጆች ትክክል አይደሉም ማለት ነው።
ከምር ከምር።
ለምን እውነተኛ ነገርን፣ ለምን ፍቅርን፣ ለምን ማለት ድንገት ይሄ አሁን መንቀባረር ሲባል ምንድን ነው? አለመደወል ወይ ስልክ አለማንሳትህን መጀነን ማለት እሱ ማለት ነው።
እንደዛ ነው።
እሱን ለምን እንደፈለጉት አልገባኝም እኔ።
ከምር እኔ በጣም የሰራው እሱ ነው። በጣም ብዙ ሰው ላይ ሞክሬዋለሁ። ፍላጎት እንዳለኝ፣ በጣም እሷ እንደምፈልጋት፣ በጣም በቃ የኔ ላረጋት እንደምፈልግ፣ ክብር እንዳለኝ ለእሷ ምናምን ሳሳያት በጣም ትንቀኛለች፣ ጥግ ድረስ ማለት ነው። በቃ አስጠላታለሁ ሁላ ማለት ነው። በተቃራኒው ደግሞ ምን ለበሰች እንኳን ሳልል ማለት የለበሰችውን እንኳን check ሳላረግ ማለት ነው ናቅ አድርጌ ስተዋት ለምንድን ነው እንደዚህ የናቀኝ ማለት በቃ ትፈልገኛለች በጣም ማለት ነው። ስደውል አላነሳም፣ ዘጋለሁ፣ ወይ አይመቸኝም ስራ ነኝ ብዬ ዘጋለሁ፣ check አላረጋትም ምናምን። እንደዛ ሲሆን ደግሞ more እነሱ attractive ይሆናል እና ለምን እላለሁ እኔ ለምን አይ።
በስመ አብ፣ በጣም ነው የሚገርመው። እኔ አሁንም እኔ ያው እንደ ሴቱ አመለካከት ይለያያል፣ የምናይበት መንገድ ያው የተለያየ ነው አይደል? አስተሳሰባችን። ለዛ ለእውነት ትክክለኛ ምርጫ ሊሆን የሚችለው ትክክለኛ ስሜትን ስናቅ ነው የሚመስለኝ። መውደድህን ብታቅ ይሻላታል ለእሷ። ዝም ብሎ ማለት ድራማው ምን እንደሚሰራላት አላውቅም። እኔ በአጠቃላይ ግን ምርጫዬ የእውነተኛ ሰዎች ወዳጅ ነኝ። በቃ ሰዎችን ከተቻለ ጎበዝ ከሆንኩ ከነ ደካማ ነገራቸው ብወዳቸው ነው የሚሻለኝ። እንደውም የበለጠ ውሸት የበለጠ እንድርቅ ያደርገኛል። እኔን አሁን ማስመሰል እንደዚህ የሆነ ድራማ ነገር ካለ ሸሽቼ እጠፋታለሁ እንጂ ያንን accept አድርጌ መኖር አልችልም። ጓደኛችን የት ሄደ?
አለው አለው። እኔ የአንቺ አስተሳሰብ ደስ ይላል። ከምር አሪፍ አስተሳሰብ ነሽ ድርሹዬ፣ በዚህ በኩል አደንቃለሁ። አስተሳሰብሽን ሳላደንቅ አላልፍም ድርሹዬ። ከምር ከምር ማለት ሌላም ልጅ እንደዚሁ live ላይ ገብታ ነበር። እሷም ያለችኝ ምንድን ነው፣ እኔ ክብር የሚሰጠኝ፣ ቦታ የሚሰጠኝ፣ ምን በላሽ ምን ጠጣሽ የሚለኝ ሰው ይመቸኛል ያለች። ግን አብዛኛው ሰው እንደዛ አይደለም ድርሹ። እኔ ትምህርት ቤትም ባለሁበት ትምህርት ቤትም በምሰራበትም ቦታ በጣም ሞክሬዋለሁ እና ለብዙ ጓደኞቿ ምን ብዬ እንደምመክር ታውቂያለሽ? በእጅ ማስገባት የምትፈልግ ከሆነ እሷን ኩሩ፣ ያ በቃ ኩሩ እያልኩ ነው። ከምር እንደዛ እያልኩ ነው ያለው።
ይኩራ ግድ የለም፣ ይኩራ ትኩራ ግድ የለም ብሎ የለ ቴዲ አፍሮ፣ ይኩራ ግድ የለም።
ከምር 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 እኔ እንደዛ ነው የምለው። አሁንም ቢሆን እዛ ቤት ላላችሁ
ግን አሁን ምን አይነት
ምክሬ ኩሩ፣ የምትፈልጓት ከሆነ ጥብርር በሉ፣ gentle በሉ እያልኩ ነው ያለሁት። አሁንም ቢሆን
እኔ አንድ የሆነ ቀልድ በጣም ወደው ቀልድ አለና ሚስትህን ታምናታለህ ምናምን ብሎ ሲጠይቀው እንዲህ በጣም ነው ማምናት፣ በጣም እንደምትወደኝ፣ በጣም እንደምታፈቅረኝ አውቃለሁ ምናምን አለው። ኧረ አትመን፣ ሴቶችን አትመን አለው። ለምን ምናምን ሲለው እንዴ በጥፍር ላይ ጥፍር ከደረበች፣ በፀጉር ላይ ፀጉር ከደረበች አንተ ላይ እንደማትደርብ በምን እርግጠኛ ነው ብሎታል።
እውነቱን ነው። ከምር እውነት ነው። እግዚአብሔር ይስጠው የተባረከ ሰው። አይ በዚህ በኩል እንኳን በዚህ በኩል ሴቶች እንትን ናቸው፣ ታማኝ ናቸው። ይህን አልክድም። እውነት ማለት በመደረብ በኩል እኛ ባለጌ ነን፣ እውነት ይህንን አልዋሽም ድርሹ።
ማለት በዚህ በኩል ሴቶች ታማኝ ናቸው፣ ጥያቄ የለኝም። ማለት የእውነት ከወደዱሽ፣ የእውነት ካፈቀሩ ከአንቺ ውጭ በጭራሽ ሰው አይታያቸው። በጣም ቦታ ይሰጡሻል፣ ራሳቸውን አሳልፈው ይሰጡሻል። Even እኮ ራሳቸውን የሚሰጡሽ ማለት ምን ልበልሽ፣ ማንነታቸውን ብቻ አሳልፈው ይሰጡሻል። ቤተሰብ ሁላ ለአንቺ ሲሉ ይተዋሉ። እኛ ግን በዚህ በኩል ባለጌ እኛ ወንዶች፣ እዛ ቤት ያላችሁ ሰዎች እንግዲህ ከተቀየማችሁን ተቀየማችሁ። ወንዶች በጣም ባለጌ በዚህ በኩል reality ይሄ ነው። አብዛኛው ወንድ ይደርባል፣ ይታወቃል። እና እንግዲህ ፈጣሪ ይቅር ይበላችሁ፣ እኔንም ይበለኝ እናንተንም ይበላችሁ።
እና ቆይ እሺ፣ የትኛዋ ጋር ጸናክ እስካሁን? እሺ አንተ ራሱ።
ይቅርብኝ ወደዛ። እንዲህ ምን ታደርግልኛለሽ? ያለ ሴት መኖር አይቻልም። ብቻዬን ሙሉ ነኝ እኔ፣ በቂ ነኝ ብቻዬን ማለት ደስተኛ ነኝ ከምር።
አዎ እግዚአብሔር ይሻላል። እውነተኛ ሰው እስከሚገኝ ነፃ ወረዳ መፍጠር ነው የሚሻለው ራስ ላይ።
ምን አስጨነቀኝ እንዴ?
እውነት ልብህን ነው የሚሰብሩት እ
ለምን እጎዳለሁ? ምን አስጨነቀኝ? ለምን ዘጋችኝ? እንደዚህ ሆነ ራሱ ያልኩ ለምን ይጨነቃሉ? ትክክለኛ ሰው ከመጣች እግዚአብሔር ይመስገን መጣች፣ ካልሆነ ግን አልመጣችም። በቃ አለቀ። ያለ ሴት መኖር አይቻልም። ድርሹ
እግዚአብሔር ደግሞ የራስን ሰው ይሰጣል የሆነ ቀን። ምን የሚያስጨንቅ ነገር አለ?
ያለ ሴት መኖር ይቻላል ብዬ አስባለሁ።
አንተም ደግሞ ድራማውን ቀንስ።
እሺ ቀንስ።
ይሄ የምትኮራውን ነገር ቀንሰ፣ አንዳንዴ ቡቡ ሁንላቸው፣ ደንገጥ የምትል ሰውን።
አይ አያስፈልግም፣ ቡቡም ነው አያስፈልግም። እግዚአብሔር ከምር ከምር አያስፈልግም። ወፍ የምን ቡቡ ቆፍጠን ነው ማለት ነው። እንደውም እንትን
ያ ሰውዬ ለትዳር ቆንጆ ሴት አይደለም የሚያስፈልገው፣ ጸባይዋን መጀመሪያ እይ ሲባል ችግር የለም መልኳን ነው የምፈልገው፣ ጸባይዋን እንኳን በምት ይስተካከላል እንዳለው ሰው ነው አይደል? አንተ።
አይ ያደርጋል እንዴ እየቀጠቀጠ። ይሄ fair አይደለም። ይሄ fair አይደለም። አይ እንትን ሉሲፈር የሚል ፊልም አለ፣ አይተሽዋል? ድርሽ ተከታታይ ሉሲፈር።
ቆይ ልስማክ በደንብ።
ሉሲፈር የሚለውን ፊልም አይተሽዋል? ሉሲፈር፣ ሉሲፈር።
አላየሁትም። ሉሲፈር ራሱ እዚሁ live እየተጫወተብኝ ነው። እንዴት በ life ኤ።
እኔ ቪዲዮዎችን አይታቸው ከሆነ comment ኦች ላይ አብዛኞቹ ሉሲፈርን ትመስላለህ ነው እና የሆነ ጊዜ መጀመሪያ ሲጻፍልኝ comment ላይ ቪዲዮዎች ላይ ካይሽ እንደዛ ነው አብዛኞቹ።
እኔ አላምንም።
እና ከዛ የሆነ ጊዜ ላይ comment ላይ ሉሲፈርን ትመስላለህ ሲሉ እንዲህ ምን ምን አድርጊያቸው ነው ሴጣን እያሉ እየሰደቡኝ ነው ምናምን ነገር አሉ። እና live ላይ ስገባ ሉሲፈርን ትመስላለህ አሉኝ ማለት ነው። አራት ስደቡኝ እኔ ሰው ነኝ ሴጣን አይደለሁም ሳስረዳ ፊልም ነው አሉኝ። እና okay ምናምን አላወኩም ብዬ actor የፊልም actor ነው ብሎኝ ሳየው ፊልሙን በቃ አሁን እሱን ነው የምታየው።
Okay።
በቃ ሆኜ ቁጭ አልኩት እና እዩ እስኪ እዩ ለማለት
ኧረ ሉሲፈር የሚል
ተከታታይ ነው። በጣም አሪፍ ነው።
እስቲ በእውነት አየዋለሁ። የሚያስፈራ አይሁን እንጂ አየዋለሁ።
የሚያስፈራ አይደለም፣ ግን ፊልሙ ታሪኩ ለየት ይላል። በጣም ለየት ያለ ማለት ትንሽ ነገሮች ምንድን ነው ሉሲፈር ለ vacation ወደዚህ መጥቶ ማለት ነው።
Okay።
ከሲኦል ወደዚህ መጥቶ ሉሲፈር ለ vacation ከሲኦል ወደዚህ መጥቶ ነው የሚያሳየው።
Okay።
ሰዎች ብዙ ጊዜ ሲያጠፉ ሴጣን መሰስት ነው ይላሉ እና ሴጣን ደግሞ እሱ ደግሞ መጥቶ ያንን ለማሳመን የሚያደርገውን ጥረት ምናምን ምናምን የሚያሳየው እና ይህ ለማንኛውም አሪፍ ነው። ካስጠላሽ ትችላለሽ ተከታታይ ስለሆነ
አየዋለሁ። በእውነት ዛሬ ነው የምጀምረው። እንደውም
እና እስኪ ከዛ በዛው ትነግሪኛለሽ እመስላለሁ አልመስልም የሚለውንም ትነግሪኛለሽ።
ኧረ እነግርሃለሁ በደንብ።
በኋላ ግን ሉሲፈር እያልሽ እንዳትጠሪኝ ነው የምፈራው።
አልጠራም አልጠራም።
Class ውስጥ የተወሰኑ ልጆች እንደዛ እያሉ ነው የሚጠሩኝ እና
እም፣ አንተማ ጸባዩንም እየወረስክለት ነዋ ደግሞ።
ባልጠፋ ጠባይ የእሱን አለ የኔ ውድ።
ቃልዬ ትንሽ ስልኬ ስለሚያስቸግር ነው። በእናትህ ዝም ብዬ ጆሮዬ ላይ አድርጌ እየሰማሁ።
ችግር የለውም ድርሹዬ፣ follow አድርጌሻለሁ። Follow መልሽልኝ፣ ትነግሪኛለሽ እመስላለሁ አልመልስም የሚለውን።
እመልሳለሁ ቃልዬ። እሺ አባቴ።
ሻማ በጣም ነው የምወድሽ ማከብርሽ ድርሹዬ፣ ቀጥይበት በዚህ።
እሺ ወንድም አለም እወድሃለሁ። እኔም አባቴ።
እኔም በጣም ነው የምወድሽ፣ ኑሪልኝ ድርሹዬ እና መልካም ቀን ይሁንልሽ።
ኑርልኝ። አሜን አሜን ቃልዬ። እሺ።
እሺ ውዴ።
እሺ አባቴ። እሺ ቃል እሺ።
ወዳጆቼ። ሰላም ሉሲፈር እያላችሁት ነው። ከባድ ድምፅ።